ስለ rapture ነው የምናጠናው። መንደርደሪያ ጥቅሳችን አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ነው። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ነው። እንደዚህ ይላል። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነው። እኛ ሕያዋን የሆንን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መላእክት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን የሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። በዚህ ቦታ ስለ መጽናናት ቃል ነው ጳውሎስ የሚናገረው። ማለት ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ሶስት point ኦች ነው የምንመለከተው። አንደኛ resurrection ን ነው። ሁለተኛ rapture ነው። ሶስተኛ reunion ነው። የመጀመሪያው resurrection ን ከ13ኛው ቁጥር እስከ 15 እናያለን። ከዛ rapture የሚለውን ከ16 እስከ ግማሽ 17 ድረስ እናያለን። Reunion ን 17ኛው ግማሽ ላይ እንመለከታለን ማለት ነው። በመጀመሪያ resurrection ን እናያለን ከቁጥር 13 እስከ 15። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን ይላል። የተሰሎንቄ ሰዎች ከመሞታቸው በፊት ጌታ ይመጣል ብለው expect ያደርጉ ነበር፣ ይጠብቁ ነበር። የሚገርመው ስራ ሁሉ ፈተው ነበረ፣ ጌታ በቅርብ ይመጣል በማለት። ከዚህ የተነሳ ከማመናቸው የተነሳ ስራ ፈቶች ሁሉ ሆነው ነበር እና እንደዛ expect እያደረጉ ከመካከላቸው አንዳንድ ሰዎች ሞቱባቸው። በዚህን ጊዜ ተደናገጡ፣ ግራ ገባቸው እና አሁን እነዚህ የሞቱት ያንቀላፉት ወዴት ነው የሚሄዱት? መጨረሻቸው ምንድን ነው ብለው ግራ ሲጋቡ ነው ሐዋርያው ጳውሎስ ግራ ለተጋቡበት መልስ ሊሰጣቸው የጻፈላቸው። እነሱ ጌታ መጥቶ ይወስደናል ሲሉ ከመካከላቸው በድንገት ሞት መጣና ነጠቃቸው። እንዴ ቀድመውን የሞቱት ሰዎች አሁን ታዲያ የት ነው መጨረሻቸው እያሉ ነበረ ግራ የተጋቡት። ሐዋርያው ጳውሎስ ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን ይላል። አሁን ለሞቱት በጌታ ላንቀላፉት፣ by the way ሞት ማለት መለየት ማለት ነው። ሰው ከእግዚአብሔር ሲለይ የዘላለም ሞት ሞተ ይባላል። ሰው ከስጋና ከነፍሱ ሲለይ የስጋ ሞት ሞተ ይባላል። ወይም ደግሞ ከሰዎች ሲለይ ወይም ከዚች ምድር ሲለይ ሞተ ይባላል። ሞት መለየት ነው። ለቅዱሳን ግን ሞት ተብሎ አይጠራም፣ ማንቀላፋት ነው የሚለው ጳውሎስ። ለምንድን ነው? መልሶ መንቃት ስላለ ነው። አንድ ሰው ሞተ ማለት ለዘላለም ከእግዚአብሔር ጋር ተለየ ማለት ነው። የዘላለም ሞትን ነው ሞት የሚባለው። ለቅዱሳን ግን በስጋ የሚሞቱትን ሞት እንቅልፍ ነው የሚባለው። ጌታ ሲመጣ ሁሉም ከእንቅልፉ ስለሚነቃ። የተሰሎንቄ ቅዱሳኖች ከመሞታቸው በፊት ያው expectation ኣቸው high ነበረ። ጌታ ይመጣል ብለው ሲጠብቁ በመካከላቸው ሰዎች ሲሞቱ ተደናግጠው እያሉ ግራ ለገባቸው ለእነዚህ ለሞቱ ሰዎች ታዲያ መጨረሻቸው ምንድን ነው እያሉ ግራ ሲጋቡ ጳውሎስ ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ።
ከእናንተ ቀድመው በጌታ ሆነው ላንቀላፉት ወይም ለሞቱት ሰዎች ግራ አይግባችሁ፣ እንዳታዝኑ፣ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። አሁን ጳውሎስ እዚህ ጋር ያውቁ ዘንድ የሚገባቸውን ነገር ነው የሚጽፍላቸው። በዚህ ክፍል ውስጥ ጳውሎስ ለጥያቄው መልስ ሲሰጣቸው፣ ጳውሎስ ያው እንቅልፍ የሚለው በጌታ አምነው የሞቱትን ነው። ቁጥር 14 ላይ እንደዚህ ይላቸዋል። ስለ resurrection ነው የምነግራችሁ። እንዳልኳችሁ ከ13 እስከ 15 resurrection ነው። ከ16 እስከ 17 አጋማሽ rapture ነው። ከዛ 17ኛው ግማሹ ላይ ግን reunion ነው የሚለውን ነው እያየን ያለ ነው። ቁጥር 14 ላይ እንዲህ ይላል፣ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። አንድ ቅዱሳን ወይም ደግሞ አንድ አማኝ ከሞተ በኋላ መጨረሻው ምንድን ነው ለሚል ግራ ለገባው ክርስቲያን መልሱ ሐዋርያው ጳውሎስ ምንድን ነው? ኢየሱስ እንደሞተና እንደተነሳ ካመንን፣ ጌታ ሞቷል፣ ከሞት ተነስቷል ብለን ካመንን፣ እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። ስለዚህ ጌታ ዳግም ሲመጣ ወይም ጌታ በ rapture ሲመጣ ቅዱሳን አብረው ነው የሚመጡት። ስለዚህ ያንቀላፉት ሁሉ ይነሳሉ ነው የሚለው። ግን evidence ኡ ምንድን ነው? ኢየሱስ ክርስቶስ ከሞት እንደሞተና ከሞት እንደተነሳ ካመንን እኛም አማኞች ከሞትን በኋላ ከሞት እንደምንነሳ ለማመናችን evidence ኡ ተጨባጭ ማስረገጫ የክርስቶስ ከሞት መነሳት። ይህንን አንደኛ ቆሮንቶስ 15ም ላይ ማየት እንችላለን። እንዲህ ይላል ሐዋርያ ጳውሎስ፣ ከቁጥር ከ51 እስከ 52 አነበዋለሁ። እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም፣ ሁላችንም አንሞትም ማለቱ ነው። የስጋን ሞት ሁላችንም አናንቀላፋም። ነገር ግን በኋለኛው መለከት ሲነፋው ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ሐዋርያ ጳውሎስ ለቆሮንቶስ አማኞችም ሲጽፍላቸው ልክ ለተሰሎንቄ እንዳላቸው ሁሉም ሰው አያንቀላፋም። በምድር ላይ አማኝ ሆኖ በሕይወት የሚኖር አለ፣ ቀድሞ ደግሞ የሞተ አለ። እርግጥ ነው ሁለተኛው መለከት በሚነፋበት ጊዜ ግን ይላል ሁላችን በቅጽበት ዓይን እንለወጣለን ይላል። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ። በመጀመሪያ በጌታ ቀድመው ያንቀላፉት እነሱ በመነሳት ይቀድማሉ። ከዛ በኋላ እኛ እንለወጣለን ይላል። That is rapture። የእኛ መለወጥ rapture ነው። የሙታን ደግሞ ቀድሞ መነሳት ትንሣኤ ነው። ከዛ በኋላ ሶስት የሞቱትም የተነሱትም በአንድ ላይ ደግሞ በሰማይ ከጌታ ጋር መገናኘት በአየር ላይ reunion ይባላል። ስለዚህ ሐዋርያው ጳውሎስ እንግዲህ የሚነግራቸው ለተሰሎንቄ አማኞች ምንድን ነው? ስለ resurrection ሲነግራቸው ስለሞቱት ቀድሞዋችሁ ስላንቀላፉ በጌታ ላመኑት ሰዎች ስጋት አይግባችሁ። እንዲያውም እናንተ ጌታ ቢመጣ እንዲህ በሕይወት እያላችሁ ጌታ ቢመጣ እነሱ ናቸው ቀድመው ከጌታ ጋር የሚገናኙት። ቀጥሎ ነው እኛ በምድር ያለን የምንለወጠውና የማይሞት አካል immortal body ለብሰን ከጌታ ጋር በአየር የምንገናኘው። እነሱን አንቀድማቸውም ነው የሚለው። Evidence ከፈለጋችሁ ነው የሚለው ጳውሎስ፣ ኢየሱስ ክርስቶስ ከሙታን እንደተነሳ ካመንን እኛም እንደዚሁ ከሞት እንነሳለን ነው የሚለው ሐዋርያው ጳውሎስ። ቁጥር 15 ላይ በጌታ ቃል የምንላችሁ ይህ ነውና ይላል ሐዋርያው ጳውሎስ። በጌታ ቃል የምንላችሁ ይህ ነውና ይላል። በሌላ ቋንቋ ጌታ የሰጠውን ቃል እንደሚናገር ነው ጳውሎስ እዚህ ጋር የሚያሳስባቸው። ቁጥር 15 ላይ በጌታ ቃል የምንላችሁ ይህ ነውና ካለ በኋላ እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ይላል። እኛ ሕያዋን ሆነን በምድር ላይ ያለን ጌታ እስከሚመጣ ድረስ ካለን እኛ ያንቀላፉትን ሰዎች አንቀድማቸውም ነው የሚለው ሐዋርያው ጳውሎስ። ስለዚህ ቁጥር 15 እና 16ን ሐዋርያው ጳውሎስ ታዲያ የሚያብራራላቸው ምንድን ነው? የሞቱት ቀድመው ስለሚነሱ ስጋት አይግባችሁ የተሰሎንቄ ክርስቲያኖች፣ አትጨነቁ ስለነሱ፣ ይልቁኑ እናንተ ተዘጋጅታችሁ ጠብቁ እያላቸው። እንግዲህ እንዳልኳችሁ የመጀመሪያው resurrection እናያየኑ ከ13 እስከ 15። አሁን ደግሞ rapture ን እናያለን ከ16 እስከ 17 አጋማሽ። ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን ይላል። ቅድምም በተሰሎንቄ ላይ በአንደኛ ቆሮንቶስ ላይ እንዳነበብኩላችሁ ምንድን ነው የሚለው? የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ኃይል እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። በመጀመሪያ ሙታን የማይበሰብሱ ሆነው ይነሳሉ፣ ቀጥለው እኛም እንለወጣለን። ማለት mortal የሆነው body ይሄ በስባሽ ስጋና ደም መንግስተ ሰማያት አይወርስም ተብሏል። ይሄ ስጋና ደም መንግስተ ሰማያት የማይወርሰው አካል እሱ በቅጽበት ኃይል ይለወጣል ይላል። ስለዚህ የሞቱትም ቀድመው ይሄዳሉ። የ resurrection body ጌታ ኢየሱስ የለበሰውን አካል ለብሰው እኛም እንለወጣለን። ስለዚህ ሁላችንም ከጌታ ጋር በአየር ላይ እንገናኛለን ማለት ነው። ቀድመው ግን የሚሄዱት ከሞት የተነሱ ናቸው። ስለዚህ ከዛ በኋላ እኛ ሕያዋን ሆነን የምንቀረው ይላል ቁጥር 17፣ ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን ማለት that is rapture። Rapture ማለት ንጥቀት የተባለው ያ ነው። ሰዎች በተለይ አማኞች ሞትን ሳያዩ በአየር ላይ ተነጥቀው የሚሄዱት ወይም ደግሞ ይሄ ሰማያዊ ጉዞ፣ ይሄ አይነት ትራንስፖርት እግዚአብሔር አማኞችን ሞትን ሳያዩ ጌታ በሚመጣበት ጊዜ የሚሰበስባቸው rapture በተባለ ትራንስፖርት ነው። በአየር ላይ በመንጠቅ ነው። ስለዚህ በዚህ ትራንስፖርት ለሚጓዙ ሰዎች that is rapture ይባላል። እንግዲህ የሙታን መነሳት፣ ቀድሞ መነሳት resurrection ይለዋል ጳውሎስ። የሕያዋን ሆነው በምድር ላይ ያሉ ሙታን ከተነሱ በኋላ፣ ከሄዱ በኋላ፣ እነዚህ ደግሞ በምድር ላይ ያሉት ደግሞ በመነጠቅ የሚሄዱትን እነሱ ደግሞ rapture ይባላል። ያ resurrection ነው፣ ይሄ rapture ነው። ቁጥር 17 ላይ ሶስተኛው point ምን ይላል? እንዲሁ ሁልጊዜ ከጌታ ጋር እንሆናለን ይላል። የሞቱትም ተነስተው በምድርም ላይ ያሉት እነዛን የቀበሩ ሊሆኑ ይችላሉ። ምናልባት ደግሞ ትኩስም የሞቱ ሊሆኑ ይችላሉ። ብዙም ዓመት የሞቱ ሊሆኑ ይችላሉ። በምድር ላይ ግን በሕይወት ያሉ እነዚህም ተነጥቀው በአየር ላይ ሄደው፣ እነዛም በ resurrection ተነጥቀው ሄደው ሁለቱም ከጌታ ጋር ይገናኛሉ። That is reunion። እንደገና ሞት የለያቸው ሰዎች ሁሉ በአንድ ላይ ከጌታ ጋር፣ በተለይ አማኞች በሙሉ ከጌታ ጋር አብረው መኖር ይጀምራል። That is reunion። በመጀመሪያ resurrection ይቀድማል። ቀጥሎ rapture ይቀጥላል።
ከዛ reunion ምንድን ነው? እንዲሁ ሁልጊዜ ከጌታ ጋር እንሆናለን። Rapture ማለት ምንድን ነው? Rapture የሚለው ቃል በ dictionary ም በ encyclopedia ም አይገኝም። ብዙ ጊዜ በላቲን word ነው፣ የላቲን word ነው። ይሄ rapture የሚለው to seize ማለት ነው። ለቀም ማድረግ ወይም caught up መንጠቅ፣ ነጥቆ መውሰድ፣ snatch ማድረግ እንደማለት ነው። ይሄ በ Bible ም አይገኝም። ነጠቀ የሚለውን ነው እንጂ rapture የሚለው የላቲን ቃል ነው። Raptura የሚል ነው። Raptura የሚል ደግሞ seize ማድረግ ወይም ደግሞ አንድን ነገር መንጭቆ መውሰድ እንደማለት ነው። ስለዚህ ይሄ ቃል ከላቲን word የተወሰደ እንጂ የእንግሊዘኛ word አይደለም። ስለዚህ በ Bible ም አይገኝም። በ Bible መነጠቅ ይለዋል ወይም ደግሞ caught up ይለዋል። ግን rapture የሚለው ቃል ከላቲን word ነው የመጣው። የሚገርማችሁ የ rapture የንጥቀት አካሄዱ ለየት ያለ ነው። አንደኛው the rapture will come secretly። ኢየሱስ ክርስቶስ የሚመጣው secretly ነው። ለምን? ወደ ምድር አይወርድም፣ በአየር ላይ ነው የሚመጣው። የመጀመሪያው መምጣቱ በ rapture እና በ second coming መካከል ልዩነት አለ ብዬ ባለፈው ነግሬያችኋለሁ። ምልክቶቹንም ነግሬያለሁ። Rapture secretly ነው። ጌታ ኢየሱስ የሚመጣው በአየር ላይ ነው የሚመጣው። ለቤተ ክርስቲያን ብቻ ነው፣ ለአካሉ ብቻ ነው። Second coming of Christ ግን የሚመጣው ለሁሉም ነው። በምድር ላይ ነው፣ ወደ ምድር ነው። ሁሉም ያዩታል፣ የወጉትም ያዩታል። ኢየሱስ ክርስቶስ ምድር ሁሉ ታየዋለች በ second coming። በ rapture ላይ ግን secretly ነው። ሁለት ሰዎች በምድር ላይ አብረው እየተጓዙ ሊሆን ይችላል። አብረው እየበሉ ሊሆን ይችላል። አብረው እያረሱ ሊሆን ይችላል። ምንም ነገር እያደረጉ ሊሆን ይችላል። አንደኛው ሲነጠቅ አንደኛው ይቀራል። ስለዚህ ያ ሰው የት ገባ ተብሎ ቢታይ ሁሉም ከየስፍራው እየተነጠቀ ልብሱ ብቻ በምድር ላይ ቀርቶ ሲታይ ያን ጊዜ የጌታ ምጽአት እንደሆነ evidence የሚያገኙት በምድር ላይ የሚቀሩ ሰዎች ያንን ነው። ግን ጌታ ኢየሱስ ያንን አመጣጥ እንደ ሌባ ነው የምመጣው ብሏል። Secretly ነው የምመጣው ብሏል። ይሄ ኢየሱስ ክርስቶስ at any time በማንኛውም ጊዜ ነው የሚመጣው። The rapture will occur at any moment። መቼ እንደሆነ እንደ ሌባ ነው፣ በቃ አይታወቅም። ሌባ አማክሮ እንደማይመጣ ጌታ የኔ አመጣጥ እንደዚህ ነው ይላል። ልክ በኖህ ዘመን ሲበሉ፣ ሲጠጡ፣ ሲዘፍኑ፣ ሲያገቡ፣ ሲገቡ በድንገት እንደመጣባቸው እንዲሁ ደግሞ በሶዶም ሲበሉ፣ ሲያገቡ፣ ሲገዙ፣ ሲሸጡ በድንገት እንደመጣባቸው ደራሽ ውሃውም እሳቱም እንደዘነበባቸው እንዲሁ secretly ነው የምመጣው ብሏል ጌታ ኢየሱስ። ስለዚህ rapture በተለይ ቤተ ክርስቲያን በተጠንቀቅ ሆና ጌታን የምትጠብቅበት ጉዳይ ነው። መቼ እንደሚከሰት አይታወቅም። ዛሬም ሌሊት ሊሆን ይችላል፣ ነገም ሊሆን ይችላል። ምክንያቱም ስለ ቀኒቷ ስለ ሰዓቲቷ ከአብ በቀር የሚያውቀው የለም። ስለዚህ secretly ነው፣ እንደ ሌባ ነው የሚመጣው። At any time ሊሆን ይችላል። ስለዚህ ቤተ ክርስቲያን ብቻ ነች aware መሆን የምትችለው ይህን ነገር። ከእንቅልፍ የምትነቁበት ሰዓት እንደቀረበ እወቁ ይላል። አንተ የምትተኛ ተነስ፣ ክርስቶስ ያበራልሃል ይላል። ስለዚህ እኛ ልንነቃና በ rapture ለመነጠቅ መጠበቅ መቻል አለብን። ትዝ ይላችሁ እንደሆን ኤልያስ ከመነጠቁ በፊት በ rapture በእሳት ሰረገላ ከመሄዱ በፊት ኤልሳ አንድ ነገር ጠየቀው። ከአንተ double portion ነው የምፈልገው ባለው ጊዜ እኔ ስነጠቅ ካየህ ነው ያለው። አያችሁ፣ ትልቅ ከባድ ጥያቄ ነው የጠየቀኝ፣ ግን እኔ aware እንዲሆን ነው፣ ነቅቶ እንዲጠብቀው ነው ያደረገው። ምክንያቱም የእሳቱ ሰረገላ በድንገት ነው የሚመጣው፣ ባልታሰበ ሰዓት ነው። ኤልያስና ኤልሳዕ አብረው እየተጓዙ እያለ ኤልያስን የእሳት ሰረገላ መጥቶ ነጠቀው። ኤልያስ አስቀድሞ ኤልሳዕን aware እንዲሆን ነግሮታል። እኔ ስነጠቅ ካየ ይሆንልሃል ብሎታል። Double portion። ምክንያቱም እኔ ስነጠቅ ካየ ማለት ኤልሳዕ ኤልያስን ሲከተለው ካሁን አሁን ተነጠቀ እያለ aware ሆኖ ነው፣ በተጠንቀቅ ሆኖ ነው የሚጠብቀው፣ በዝግጅት ሆኖ ነው የሚጠብቀው። ምክንያቱም ያን double portion ለማግኘት። የእኛም rapture ን እንዲህ በነቃ መንፈስ፣ ሲተጉ የሚያገኛቸው ብፁዓን ናቸው ይላል። በጸሎት መንፈስ የጌታን ስራ በዝቶልን በጌታ ስራ engaged ሆነን በዚህ ነገር busy ሆነን በዓለም ነገር ሳንተበተብ በኃጢአት ውስጥ በድጥ ውስጥ ሳንጨማለቅ ታጥበን ተቀድሰን ጌታን በተጠንቀቅ የምንጠብቅ መሆን አለብን። አንደኛ ለ rapture ይጠቅመናል፣ መቼ እንደሚመጣ ስለማያውቅ። ሁለተኛ እኛም ራሳችን የሰው ሕይወት አሁን ታይቶ እንደሚጠፋ እንፋሎት ነው ይላል። መቼ እንደምንሞትም አናውቀው። ስለዚህ በተጠንቀቅ ብንሞትም በምድር ያሉትን ቀድመን የምንሄደው እኛ ነን ወደ ጌታ። ባንሞትም ደግሞ በ rapture እንነጠቃለን። ስለዚህ ለቤተ ክርስቲያን ዝግጅት ማድረግ እንዳለባት ነው የሚያሳስቡ። ሌላው ለ rapture ጥሩ ምሳሌ የሚሆነን ሄኖክ ነው። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም። የት ሄደዋል? እግዚአብሔር ወስዶታልና ይላል። Disappear ነው የሆነው። ሄኖክ ሞትን ሳያይ ነው disappear የሆነው። እንደዚሁ በምድር ላይ ሞትን ሳያዩ disappear የሚሆኑት በ rapture ቀን። አማኞች ቅዱሳን ሞትን ሳያዩ በምድር ላይ ጌታ ከመጣ disappear ነው የሚሆኑት። ሰዎች አብረዋቸው እየበሉ እየጠጡ አብረው በአንድ ትራንስፖርት እየሄዱ disappear ሲሆኑባቸው ብዙ ቤተሰቦች ይደናገጣሉ፣ ብዙ ህዝቦች ይደናገጣሉ። ለምን? ልክ ሄኖክ አካሄዱን ከእግዚአብሔር ጋር እንዳደረገ እንዳልተገኘ በክርስቶስ ኢየሱስ የተዋጁ የበጉ ደም ያለባቸው ስማቸው በሕይወት መዝገብ የተጻፈ እግዚአብሔር ልጆች ያላቸው ከነገድ ከቋንቋ የዋጃቸው መንፈሱን sealed ያደረገባቸው ሁሉ ይነጠቃሉ። በሚነጠቁበት ጊዜ disappear ነው የሚሆኑት። የሚገርማችሁ ግን ያ አይነት መሰወር ያ አይነት መሄድ ለቤተ ክርስቲያን ብቻ ነው፣ ለአካሉ ብቻ ነው። ኢየሱስ አካሉን ለመውሰድ ነውና የመጣው ወደ ምድር አይወርድም፣ በአየር ላይ ነው የሚመጣው። በአየር ላይ እንነጠቃለን ያለው ቅድም እንዳነበብኩላችሁ ተሰሎንቄ ላይ ምን ይላል? ደግሜ አነበዋለሁ። ቁጥር 14 ጀምሬ ኢየሱስ እንደሞተ እንደተነሳ ካመንን እንዲሁ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ነውና እኛ ሕያዋን የሆንን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ መላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእሱ ጋር በደመና እንነጣ። በአየር፣ ምክንያቱም ወደ ምድር አይወርድም ጌታ። ስለዚህ ለዚህ ነው caught up ወይም ደግሞ rapture የተባለው ወይም ንጥቀት የተባለው ለምንድን ነው? ወደ አየር ለመሄድ እግዚአብሔር በሰው ሰራሽ plane አይወስደንም፣ ወይም ደግሞ በመንኮራኩር አይወስደንም። እኛን ሰው ሰራሽ በሆነው አይደለም። እግዚአብሔር supernatural በሆነ power እኛን ሁሉ snatch እያደረገ ነው የሚወስደን፣ እየነጠቀ ነው። እንደ ማግኔት ይሰበስበናል። አንድ ማግኔት ብዙ ብረቶችን እንደምሰበስብ ጌታ ሲመጣ ከየስርቻው የሞቱትም ይነሳሉ፣ በሕይወት ያሉትን ሁሉ የሚሰበስብ divine የሆነ magnetic system አለ ጌታ ሁላችንን የሚሰበስብበት። ምክንያቱም አሕዛብ ለእግዚአብሔር እንደ ገንቦ ጠብታ ናቸው ይላል። ስለዚህ የቁጥራችን ብዛት አያሰጋውም እግዚአብሔር፣ የብዛታችንም አይደለም። ምክንያቱም ኢየሱስ ሲመጣ ሁላችንም በቅጽበት ዓይን እንነጠቃለን። ስለዚህ እንደ ሄኖክ አካሄዳችን እንሰወራለን ማለት ነው። እንደ ኤልያስ እንነጠቃለን ማለት ነው። ስለ rapture ሶስት አይነት view አለ። አንደኛው The pre-tribulation ቅድመ መከራ መነጠቅ፣ ሁለተኛው mid tribulation መንፈቀ መከራ መነጠቅ፣ ሶስተኛው the post tribulation ድህረ መከራ መነጠቅ ይባላል። እንግዲህ ከሶስቱ view የአንዱን view ተከታዮች ነን የምንሆነው። ማናችንም ከዚህ ሶስት view መውጣት አንችልም። Pre-tribulation ወይም ደግሞ ቅድመ መከራ መነጠቅ view ምንድን ነው የሚሉት? ከ rapture ቀጥሎ the Great Tribulation የሚባል በዳንኤል ምዕራፍ 9 ላይ ያለ አንድ ሱባኤ የቀረ አለ። ሰባኛው ሱባኤ የተባለ 69ኙ ሱባኤ ተፈጽሟል። እሱም የተፈጸመው ከነህምያ ጀምሮ እስከ ጌታ ኢየሱስ ክርስቶስ ጎልጎታ ላይ እስከተሰቀለ ድረስ 39 ሱባኤ ተፈጽሟል። አሁን አንድ ሱባኤ ቀርቷል። ይሄ ሱባኤ ማለት 7 ዓመት ነው። ሱባኤ ማለት ሰባት ማለት ነው። ይህ ሰባተኛው ሰባኛው ሱባኤ እንግዲህ 69ኙ ሱባኤ ተፈጽሟል። አንድ ሱባኤ ነው የቀረው። እሱ ሱባኤ ሰባኛው ሱባኤ ይባላል። ሰባኛው ሱባኤ የሚፈጸመው ከ rapture በኋላ፣ ከንጥቀት በኋላ። ይሄ ሰባተኛው ሱባኤ ማለት በምድር ላይ የያዕቆብ መከራ ይባላል። The Great Tribulation ይባላል። ወይም ደግሞ የቁጣ ቀን ይባላል። የመከራ ጊዜ ይባላል። የያዕቆብ የመከራ ጊዜ፣ የጌታ ቀን ተብሎ ይጠራል። በምድር ላይ ሰዎች ሴጣን እንደ ልቡ ተፈቶ የሚፈነጭበት፣ ሰዎች በትልቅ መከራ ውስጥ የሚያልፉበት ጊዜ ነው። በተለይ አማኞች የተባሉ። ግን በክርስቶስ ኢየሱስ ያለች ቤተ ክርስቲያን ይሄኛው መከራ ሳይመጣ በፊት፣ ሰባተኛው ማለት ሰባቱ ዓመት መከራ ከመምጣቱ በፊት እንነጠቃለን። በሰባቱ ዓመት መከራ ውስጥ እኛ አንኖርም። Great Tribulation happen ከማድረጉ በፊት፣ ከመከሰቱ በፊት እንነጠቃለን የሚሉ the pre-tribulation ወይም ደግሞ ቅድመ መከራ መነጠቅ ተብለው ይጠራሉ። የኔም እምነት እዛ ውስጥ ነው። The Great Tribulation ን አናይም። ምክንያቱም እኛ በ Great Tribulation ውስጥ አናልፍም። ምክንያቱም እኛ የቁጣ ልጆች አይደለንም። እግዚአብሔር ከቁጣ አድኖናል። እኛ እግዚአብሔር ከቁጣና ከመዓት ስላዳነን በ Great Tribulation ውስጥ ለምንድን ነው የምናልፈው? ምክንያቱም በ Great Tribulation የሚያልፍ ትልቅ መከራ ስለሆነ ይህንን የመከራ ሰዓት በፍጹም ልናየው አንችልም ብለው የሚያምኑ አማኞች እነዚህ pre-tribulation በመባል ወይም ቅድመ መከራ መነጠቅ በመባል ይሰየማሉ ወይም ይጠራሉ። የ pre-tribulation አማኞች እንግዲህ እኛ ሰባቱን ዓመት መከራ ከመምጣቱ በፊት፣ 666 ከመከሰቱ በፊት፣ Antichrist ከመምጣቱ በፊት፣ በምድር ላይ ሐሰተኛው ነቢይ ከመምጣቱ በፊት፣ እስራኤል ቤተ መቅደሷን ሰርታ የጥፋት ርኩሰት ከመከሰቱ በፊት ቤተ ክርስቲያን ትነጠቃለች። ቤተ ክርስቲያን ተነጥቃ በሰማይ ላይ ከጌታ ጋራ በአየር ላይ ጌታ ቤተ ክርስቲያን ሙታንንም ወስዶ እኛንም ወስዶ እኛ እዛ ከበጉ ጋር ሰርግ እያደረግን፣ ከበጉ ጋር ራት እየበላን፣ reward ኣችን አክሊላችንን እየተሸለምን በዛ ወቅት በምድር ላይ ግን Great Tribulation ይሆናል 7 ዓመት ብለው የሚያምኑ እነዚህ pre-tribulation ወይም ቅድመ መከራ መነጠቅ ይባላል። ሌላው mid tribulation መንፈቀ መከራ። እነዚህ ደግሞ ሰባትን ለሁለት ይከፍሉታል። 3 ዓመት ተኩል፣ 3 ዓመት ተኩል። 3ቱ ዓመት ተኩል ቀለል ያለ ብዙም አስጊ አይደለም። መከራ ነው በእርግጥ፣ ግን በጣም ኃይለኛ ስደት እና መከራ አይደለም። ስለዚህ ቤተ ክርስቲያን 3 ዓመት ተኩል ትቆያለች ብለው የሚያምኑ mid tribulation ወይም ደግሞ መንፈቀ መከራ መነጠቅ በመባል ይሰየማሉ። ነገር ግን ሶስተኛው ዓመት ተኩል ሌላው the Great Tribulation ሲጀምር፣ የከፋው ሲጀምር እኛ ያኔ ከ3 ዓመት ተኩል በኋላ እንነጠቃለን። ግን በሰባቱ ዓመት አጋማሽ ድረስ ቤተ ክርስቲያን ትኖራለች የሚሉ እነዚህ የ mid tribulation ወይም የመንፈቀ መከራ ተከታይ አማኞች ናቸው። ሶስተኞቹ the post tribulation ድህረ መከራ መነጠቅ። Post ማለት ድህረ ማለት ነው። ድህረ ማለት በኋላ ማለት ነው። እነዚህ the post tribulation ወይም ደግሞ ድህረ መከራ መነጠቅ የሚሉት ምንድን ነው? ሰባቱንም ዓመት መከራ እናልፈዋለን የሚሉ ናቸው። በሰባቱ ዓመት የመከራ ውስጥ እኛ እናልፋለን። ከሰባቱ ዓመት መከራ በኋላ ግን ቤተ ክርስቲያን ኢየሱስ መጥቶ ይወስዳታል ነው የሚሉ። የሚገርማችሁ እነዚህ the post tribulation ወይም ድህረ መከራ መነጠቅ ሰባቱን ዓመት መከራ እናልፈዋለን ብለው የሚያምኑት ራሳቸው በሶስት ይከፈላሉ። በሶስት ይከፈላሉ። የመጀመሪያዎቹ አምናዊ ድህረ መከራ መነጠቅ፣ አምናዊ ማለት past ነው። ከፊለ አምናዊ ድህረ መከራ መነጠቅ፣ እነዚህ ደግሞ አጋማሹን ነው። ሌላው ነጋዊ ወይም ነጋዊ future ን የሚያሳይ ነው። ድህረ መከራ መነጠቅ በመባል ይሰየማሉ። እነዚሁ ሰባቱንም ዓመት በመከራ እናልፋለን ይላሉ። በዚህ ይስማማሉ። ግን አምናዊ፣ ከፊል አምናዊ እና ነጋዊ በመባል ተሰይመዋል። አምናዊዎቹ ምንድን ነው የሚያምኑት? አምናዊ ድህረ መከራ መነጠቅ የሚያምኑት እንደዚህ ብለው ነው። እነዚህ መከራው ገና ድሮ ጀምሯል ነው የሚሉት። ማለት ቤተ ክርስቲያን ከጥንትም ጀምሮ በመከራ አልፋለች። በሮማውያኖች ስደት ሁሉ አልፋለች። ብዙ መከራ ስታልፍ ኖራለች። በካቶሊኮች ሁሉ ስደት ደርሶባታል። መከራው ከጀመረ ገና ድሮ ነው ነው የሚሉት። አሁን እንደው አንድ አራተኛው ነው የቀረው። ስለዚህ ይሄ ካለቀ በኋላ አሁን ያለነው Great Tribulation ውስጥ ነው ብለው ነው የሚያስቡት። ይሄ Great Tribulation ካለቀ በኋላ አሁንም በመከራ ውስጥ ነው ቤተ ክርስቲያን ያለችው። ከጀመረ ቆይቷል። ይሄ Great Tribulation ካበቃ በኋላ ኢየሱስ መጥቶ ይወስደናል ይላል። እኛ pre tribulation ተከታዮች ገና የያዕቆብ መከራ ገና አልተጀመረም። ጳውሎስም የሚለው በተሰሎንቄ ላይ ገና ክህደቱ ሳይመጣ፣ Antichrist ሳይመጣ እንዴት Great Tribulation ይሆናል? Antichrist መምጣት አለበት። ሐሰተኛው ነቢይ መምጣት አለበት። ከሃዲው በዓለም ላይ ብዙ አስፈሪ ነገሮች ሳይከሰቱ እንዴት? እነሱ ግን እስካሁን ቤተክርስቲያን የምታልፍበትን ጀምሯል ብለው ነው የሚያምኑት። Okay፣ ከፊል አምናዊ ድህረ መከራ መነጠቅ የሚያምኑ ደግሞ እነዚህ ደግሞ እንደዚህ ነው የሚሉት። የመከራው ዘመን ቀድሞ ጀምሯል ያምናሉ። ነገር ግን በከፊል ተፈጽሟል፣ ግማሹ ላይ ነን። ሆኖም ግን ሙሉ በሙሉ መከራው ገና አላለቀም። እነዛ አምናዊ የሚሉት አንድ አራተኛው ነው የቀረው እንጂ almost እየጨረስነው ነው። ይሄ እንዳለቀ ኢየሱስ መጥቶ ይወስደናል ነው የሚሉት። እነዚህ ግን no፣ ገና ግማሹ ጋር ነን። ከፊል አምናዊ መከራ ገና ግማሹ ጋር ነው። ገና ግማሽ ይቀረናል። ይሄ ካለቀ በኋላ ጌታ ኢየሱስ መጥቶ ነጥቆ ይወስደናል የሚሉ ናቸው። እነሱ ሰባተኛው ማለት ይሄ the Great Tribulation 7 ዓመት ነው። በቁጥር እንኳን የታወቀ ነው። እነሱ ቁጥር ነው እሱ እንጂ መከራው ብዙም ዓመት ሊፈጅ ይችላል ብለው የሚያስቡ ናቸው። በዓመታት አያስቀምጡት። ቢያስቀምጡት ኖሮ በዓመት በ7 ዓመት ቢያስቀምጡት ገና ድሮ አልቆ ነበር። እነሱ ግን ያንን አባባል ነው ይሉታል። ነጋዊ ድህረ መከራ መነጠቅ፣ እነዚህ ደግሞ ፈጽሞ ገና መከራው አልተጀመረም። ሆኖም ግን ጌታ ኢየሱስ የሚመጣው መከራው በመጀመሪያ መጥቶ መከራውን ካለፍን ከጨረስን በኋላ፣ ነጋዊዎቹ የሚሉት በመከራው ካለፈች በኋላ፣ ቤተ ክርስቲያን መከራውን ከጨረሰች በኋላ ነው ከዛ ጌታ የሚመጣው ነው። የሚገርመው እነዚህ በ second coming እና በ rapture መካከል የ7 ዓመት ልዩነት እንዳለ ያውቃሉ። ከ pre-tribulation ኖቹ ጋር ትንሽ የሚዛመድ ነገር ይኑራቸው እንጂ ግን በመከራ ውስጥ እናልፋለን ብለው ነው የሚያምኑት። ለዚህ ነው post tribulation የተባሉት። እነዚህ ገና መከራው አልተጀመረም። መከራው ከተጀመረ በኋላ ግን ቤተ ክርስቲያን ሰባቱንም ዓመት መከራ ከጠጣች በኋላ ከዛ እንነጠቃለን ይላሉ። Pre-tribulation አማኞች ግን ከዚህ ለየት ይላሉ። እኛ በሰባቱ ዓመት መከራ ውስጥ አናልፍም ይላሉ። እኔም የዛ እምነት ተከታይ ነኝ።
የእናንተ ምርጫ እንደ መረዳታችሁ ሊሆን ይችላል። ግን የእግዚአብሔር ቃል አብዛኞቹ የሚያምኑት በ pre-tribulation ነው። የመነጠቅ ዓላማዎቹ ለምንድን ነው የሚለውን አይተን እንጨርሳለን። መነጠቅ ለምን አስፈለገ? ቅዱሳን በእግዚአብሔር ፊት ለማቅረብ ነው። ቅዱሳንን በእግዚአብሔር ፊት ለማቅረብ ነው። አንደኛ ጢሞቴዎስ ምዕራፍ 6:16 እርሱ ብቻውን የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ማን? እግዚአብሔር። እግዚአብሔር እርሱ ብቻውን የማይሞት ነው። እግዚአብሔር አይሞትም። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ስለዚህ ወደዚህ አስደናቂ ብርሃን ውስጥ ለመግባት፣ ወደ እግዚአብሔር ለመቅረብ፣ immortal body ለመልበስ ወይም ደግሞ የማይሞት አካል ካልለበስን በቀር ወደ እግዚአብሔር አካል መቅረብ አንችልም። ባልተለወጠ ስጋው፣ ባልተለወጠ ማንነቱ ኢየሱስ ክርስቶስ በራእይ ተገልጦለት እንኳን ዮሐንስ በራእይ ምዕራፍ 1 ላይ እንደ ሞተ ሰው ሆንኩኝ ነው ያለው። እንደ ሞተ ሰው ለምን? ይህ mortal body ሰው ለብሶ ወደ እግዚአብሔር መቅረብ አይችልም። ነገር ግን immortal body በለበስን ጊዜ ያን ጊዜ እንደ መልአኮች ወደ እግዚአብሔር የመቅረብ አቅሙ potential ኡ ይኖረናል። እኛን ወደ ጌታ ወደ እግዚአብሔር ለማቅረብ ወደሚደነቀው ብርሃን ሊያቀርበን ኢየሱስ ክርስቶስ እኛን መጥቶ የሞቱትንም በሕይወት ያሉትንም ነጥቆ የማይሞት አካል አልብሶ ወደ እርሱ ሊያቀርበን ከእግዚአብሔር ጋር ሊያኖረን የግድ ኢየሱስ መምጣት አለበት። ለዛ ነው። ሁለተኛው ያው ለምንድን ነው እግዚአብሔር ፊት ሊያቀርበን እንደሚለው ኤፌሶን 5:27 ላይ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ጌታ ኢየሱስ ፊት መጨማደድ፣ ነውር፣ እድፈት የሌላትን አካሉን ለራሱ ወደ ራሱ ለማቅረብ አስደናቂ ብርሃን ውስጥ ያለ ጌታ ነው። እሱ ጋር ራሱን ሊያቀርብ እችን በፊቷ የተጨማደደ ነውር፣ እድፈት ያላትን አካል የግድ መለወጥ አለበት። ስለዚህ ደግሞ በ rapture ጊዜ ነው የሞቱትም በሕይወትም ያሉት አካላቸው የሚለወጥ። ያን ጊዜ ለስጋችን immortal body ስንለብስ ያን ጊዜ ስጋችን ራሱ ሲዋጅ ጌታ ኢየሱስ ክርስቶስ ጋር መቅረብ በጣም ቀላል ይሆንልናል። አሁን ግን አንችልም። ምክንያቱም ኢየሱስ ክርስቶስ ጋር አሁን በእምነት እንቀርባለን፣ በጸጋ እንቀርባለን። ነገር ግን ኢየሱስ ክርስቶስን face to face እንዲህ አይቼው ቆማለሁ ማለት እንደ ሞተ ሰው ሆንኩ እንዳለ እንግዲህ ዮሐንስ በራእይ አይቶት ነው። ጳውሎስም ራሱ በተገለጠለት ጊዜ ጌታ ኢየሱስ አይነ ስውር ነው የሆነው። ምክንያቱም ኢየሱስ ክርስቶስ ባለው ክብርና ባለው ብርሃን ጳውሎስ ታውሮ ነበረ። አናንያስ ሄዶ በጸለየለት ጊዜ ነው ከዓይኑ ላይ ቅርፊቱ የወደቀ። ምክንያቱም ጌታን ማየትና ጌታን አይቶ በፊቱ መቆም የሚችል ማንም የለም። ይህን አካል ለብሰን፣ ይህን mortal body፣ ይህንን ስጋና ደም ለብሰን ጌታ ጋር መቅረብ አንችልም። የማይሞት አካል መልበስ ነበር ይኖርብናል። ስለዚህ እኛን ለማቅረብ የግድ ጌታ ኢየሱስ ሲመጣ ነው። ዳግም ሲመጣ፣ በ rapture ሲመጣ፣ ለቤተ ክርስቲያን ሲመጣ ያን ጊዜ አካል ለውጥ ይመጣል። ያኔ መቅረብ ስለሚቀለን ነው። ሌላው ለምንድን ነው ጌታ ኢየሱስ ክርስቶስ ቤተ ክርስቲያን ማለት የመነጠቃችን ዓላማው ሌላው ምንድን ነው? ቅዱሳንን ወዳዘጋጀላቸው ስፍራ ለመውሰድ ነው። ጌታ ኢየሱስ ያዘጋጀልን ስፍራ አለ። ዮሐንስ ወንጌል 14 ከ1 እስከ 3 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህስ ባይሆን ባላልኳችሁ ነበረ። ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። That is a promise። ቤተ ክርስቲያኔን እመሰርታለሁ በዚህ ዓለት ላይ አለ። ኢየሱስ እንደተናገረው ቤተ ክርስቲያን ተወለደች፣ ተመሰረተች፣ still አለች። መንፈስ ቅዱስን እልክላችኋለሁ አለ። በፔንቴኮስታል መንፈሱን ላከ።
አንድ ያልተፈጸመ ቃል ምንድን ነው? መጥቼ ወስዳችኋለሁ ብሏል። ይህ ደግሞ ለአማኞች ነው፣ ለቅዱሳን ነው። ስለዚህ በ rapture ነው ጌታ ኢየሱስ የሚመጣው፣ በአየር ላይ ነው፣ ቤተክርስቲያንን ሊነጥቅ ነው። ይህ ትንቢት የሚፈጸምበት ቀን ነው። ስለዚህ ለምንድን ነው መነጠቅ ያስፈለገው? ጌታ ኢየሱስ ክርስቶስ ወዳዘጋጀልን ስፍራ ሊወስደን ነው። አንደኛ ተሰሎንቄ ቅድም ምዕራፍ 4:17 ላይ እንዳነበብኩላችሁ፣ ስለዚህም በኋለኛው እኛ ሕያዋን ሆነን የምንቀረው፣ ከዚህም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁ ሁልጊዜ ሁልጊዜ ከጌታ ጋር እንሆናለን። ምክንያቱም መጥቶ ከወሰደን ሁልጊዜ ከጌታ ጋር መኖር ነው። አሁን በዚህ ስጋ ሆነን ጌታ ኢየሱስ ክርስቶስን ነፍሳችን እየቃተተች ትጠብቀዋለች። አንድ ቀን ግን face to face ከጌታ ጋር እየተያየን ለዘላለም የምንኖርበት ጊዜ ቅርብ ነው፣ በእግዚአብሔር አቆጣጠር ማለት ነው። ስለዚህ መጥቶ ሊወስደን ነው። ሶስተኛው ለምንድን ነው የመነጠቅ ዓላማው? ያንቀላፉ ቅዱሳን ከኃጢአተኞች ሙታን መካከል ለመለየት። አሁን ሰው ሁሉ ሲሞት ክርስቲያንም ሆነ ክርስቲያን ያልሆነ ስጋው ሁሉም አፈር ነው የሚገባው። ጌታ ኢየሱስ ሲመጣ ግን የአማኞች ስጋ ከሞት ይነሳል፣ የማይሞት አካል ይለብሳል። ያን ጊዜ ሟች የሆኑ በጌታ ያላመኑ ስጋቸው በምድር የተቀበረ ከቅዱሳን ጋር ልዩነት ይፈጥራል። የነዛ ስጋ በስብሶ እዛው በምድር ላይ እንዳለ ጌታ ኢየሱስ ከምድር ላይ እየነጠቀ የሚወስዳቸው የማይሞት አካል የሚያለብሳቸው በስጋ ወራት ክርስቲያን የነበሩ አማኝ የሆኑትን ብቻ ነው። ምክንያቱም አማኞች አሁን በገነት ናቸው። የሚመጣው ስጋቸው ግን በምድር ላይ ነው። አሁን ስጋችን ስንሞት የማንም አማኝም ሆነ ያላማኝ የማያምን ሁሉ ስጋው መሬት ነው፣ አፈር ነው፣ ወደ አፈር ተመልሷል። ጌታ ግን ሲመጣ አንዲት ስንዴ በስብሳ ከሞት እንደምትነሳና አዲስ ፍሬ እንደምታወጣ እንዴት እንደሚለውጠው ባናውቅም ግን የሞቱ በጌታ ያንቀላፉ ሰዎች ስጋ ከኃጢአተኞች ስጋ ይለያል። የነዛ በምድር ሲቀር፣ እነዚህ ግን አማኞች ሲነጠቁ፣ ማለት በ resurrection ሲነሱ ስጋቸው ነው እንጂ የሚነሳው ነፍስና መንፈሳቸውን ሲያጋጥመው ያን ጊዜ የሞቱ ሰዎች ስጋ የዳነውና ያልዳነው ይለያል። አንደኛ ቆሮንቶስ 15 ከ20 እስከ 23። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። ሁሉ በአዳም እንደሚሞቱ፣ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን በመምጣቱ ለክርስቶስ የሆኑት ናቸው ይላል። እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ሆኖ በኋላም በመምጣቱ ለክርስቶስ የሆኑ ናቸው ይላል። ምን ማለት ነው? ኢየሱስ ክርስቶስ ከሙታን በኩራት ሆኗል። ከኢየሱስ በፊት ሞቶ የተነሳ የለም ወይ? ብዙ ሰዎች አሉ ሞቶ የተነሱ። ራሱ ኢየሱስ ሳይሞት በፊት አልዓዛር ከሞት ተነስቷል። ያቺ በናይን ከተማ የነበረች ሴት፣ መበለት ሴት ኢየሱስ ከሙታን አስነስቶላታል። ጣሊታን ተነሽ ብሎ ኢየሱስ አስነስቷል። በብሉይ ኪዳንም እነ ኤልሳዕ አስከሬናቸው ራሱ ሰውን ከሞት አስነስቷል። እነ ኤልያስ ሰውን አስነስተዋል። ማለት የሞተ ሰው ከኢየሱስ በፊት የለም ወይ? አለ። ኢየሱስን ታዲያ ከሙታን በኩር ያደረገው፣ የመጀመሪያ ያደረገው ምንድን ነው? የሞቱት ሁሉ ተመልሰው ሞተዋል። ኢየሱስ ክርስቶስ ግን ከሞት ከተነሳ ወዲያ ተመልሶ አልሞተም። ለመቼውም አይሞትም። እኛ ሙታኖች ከሞት ስንነሳ ከሙታን በኩር የሆነው ኢየሱስ ክርስቶስ ደግሞ እንዳልሞተ ለዘለዓለም በማይሞት መነሳት ነው እኛም የምንነሳው። ለዘለዓለም ሞት ሆይ መውጊያ የታል? ድል መንሳት የታል? እስከሚባል ድረስ የሞት መውጊያው በመሻር፣ አያችሁ፣ በእንደዚህ አይነት መነሳት ነው ኢየሱስ ክርስቶስ እኛን የሚያስነሳ። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ የሚሞተው የማይሞተውን ሲለብስ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የታል? ምክንያቱም ኢየሱስ ከሞት እንደተነሳ ካመንን እኛም ለዘላለም በማይሞት ትንሣኤ ነው የምንነሳው። ኢየሱስ ግን ቀድሞ በመነሳቱ የሙታን በኩር ሆኗል። በአንዱ አዳም ሞት ገባ፣ በአንዱ አዳም ደግሞ በኢየሱስ ደግሞ ሕያዋን ሆነ። ስለዚህ ኢየሱስ ክርስቶስ እንደነ አልዓዛር ተመልሶ አልሞተም። ሌሎች ሁሉ መልሰው አንቀላፍተዋል። ስለዚህ ኢየሱስ ክርስቶስ በኩር ሆኖ ለዘላለም እንደተነሳ እኛም ስንሞት ከሙታን በኩራት ያደርገናል። ምክንያቱም ሌሎቹ ሞተው እኛ ግን ከኢየሱስ ጋር በመነሳት ይሄንን አይነት ድል እንቀዳጃለን ማለት ነው። ስለዚህ የዳነው ካልዳነው ይለያል ማለት ነው። ሌላው መነጠቅ ለምን አስፈለገ? ቅዱሳንን አካል ለመለወጥ ወይም ደግሞ የቅዱሳን አካል ወደማይሞት አካል ለመለወጥ። ቅድም ብየዋለሁ። አንደኛ ቆሮንቶስ 15 ከ35፣ ከ53 እስከ 57 እንዲህ ይላል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን በኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛ እንለወጣለን። ይህም የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋል። ቁጥር 54፣ ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ይህ የሚበሰብሰው የማይበሰብሰውን አካል ሲለብስ፣ ይህ የሚሞተው የማይሞተውን አካል ሲለብስ፣ የዛን ጊዜ የትንቢቱ ቃል ይፈጸማል። ሞት ድል በመነሳት ተዋጠ። ምክንያቱም no more death፣ ለዘለዓለም ሞትን አናይም፣ ለዘለዓለም አንሞትም። ምክንያቱም አሁን ስጋ ውስጥ ስላለን፣ በዚህ ቁርበት ውስጥ ስላለን፣ ይሄ ስጋ አፈር ነውና ወደ አፈር ስለሚመለስ የግድ አማኞችም ሆነን የስጋን ሞት እንቀምሳለን፣ rapture ካልመጣ በቀር። Rapture ግን ከመጣ እሰየው፣ ሞትን ሳናይ እንነጠቃለን፣ እንለወጣለን። ግን ያለን በስጋ የሚሞቱ ሰዎች ቅዱሳን የተባሉት ግን ይህ የሚሞተው የማይሞተውን አካል ሲለብስ፣ የሚበሰብሰው የማይበሰብሰውን በሚለብስ ጊዜ ሞት ድል በመነሳት ይዋጣል። No more death። ከዛ ወዲያ ለዘለዓለም ሞት የሚባል የለም። አዲሱ አዳም ክርስቶስ ስለሆነ ሞትን አሸንፎ፣ ኃጢአትን አሸንፎ፣ ዓለምን አሸንፎ፣ ሁሉን ድል ነስቶ ስለተቀመጠ ለእንግዲህ ወዲያ ሞታለሁ ብለን አንሰጋም። አሮጌው አዳም አልፏል። ሁሉ አዲስ ሆኗል በክርስቶስ። ስለዚህ በአንዱ አዳም ሞት መጣ፣ በአንዱ አዳም እርግማን መጣ፣ በአንዱ አዳም በሽታ መጣ፣ በአንዱ አዳም curse መጣ፣ በአንዱ አዳም ይሄ ሁሉ ኮተት ወደኛ መጣ። በአዲሱ አዳም ግን ሁሉን ድል በነሳ፣ ሁሉን ወራሽ በሆነ፣ ሁሉን ድል ነስቶ በአብ ቀኝ በተቀመጠው ለዘለዓለም ሞትን በማናይበት፣ በሽታን በማናይበት፣ ጨለማን በማናይበት፣ ኃጢአትን በማናይበት፣ ለዘለዓለም ይህን corrupted የሆነ ዓለም በማናይበት life ውስጥ እንኖራለን ማለት ነው። ለዚህ ቅዱሳንን አካል ለመለወጥ ይመጣል። ለምንድን ነው መነጠቅ የሚያስፈልገው? ቅዱሳን በመንፈስም በነፍስም በስጋም ፍጹማን ሊያደርገን። አሁን በእርግጥ ነው ምንም ያህል መንፈሳዊ ሰዎች ብንሆን perfect አንሆንም፣ matured ግን እንሆናለን። አዎ፣ እንደ ሰው ልጅ ሳለሁ አለ ጳውሎስ፣ እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ እንደ ልጅ እቆጥር ነበር። ግን ጎልማሳ ሆኜ የልጅነቴ ጸባይ ሽሬአለሁ አለ። አዎ ይሻር እንጂ perfect አይደለም እንደ ኢየሱስ። ኢየሱስ ብቻ ነው perfect። ግን perfect የምንሆነው መቼ ነው? ይህ ሟች ስጋ፣ ይህ በስባሽ ስጋ፣ ይህ መንግስተ ሰማያት ሊወርስ የማይገባው አካላችን ሲለወጥ ነው። ይህንን ደግሞ በፊልጵስዩስ ምዕራፍ 3 ላይ 1 ላይ እንዲህ ይላል፣ እርሱ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጣል ይላል። የኢየሱስ ስጋ ክቡር ነው።
ክቡር ስጋውን የእሱን እንዲመስል ይህ የተዋረደ፣ የእኛ ለምንድን ነው የተዋረደው? ሟች ነው፣ በስባሽ ነው፣ በበሽታ የሚጠቃ ነው። ኢየሱስ የትንሣኤን አካል ነው የለበሰው። እሱ የለበሰውን ክቡር የሆነውን የትንሣኤውን አካል ከሞት በኋላ ተነስቶ ኢየሱስ ክርስቶስ ያሳያቸው አካል እሱ የከበረ አካል ነው። የትንሣኤ አካል ነው። ምድር ያልያዘችው ወደ ሰማይ ሲያርግ እንኳን ዳመና የተቀበለው አካል እሱ ክቡር አካል ነው። በዚሁ እንዳረገ እንዲሁ ይመጣል ነው የተባለው። ይህንን አካል ክቡር የሆነውን እንዲመስል የተዋረደውን የኛ ይሄ ምድር gravity የሚስበውን ይሄ በበሽታ በተለያየ ነገር ከምድር ጋር እየተጣበቀ የተቸገርንበት አካል ኢየሱስ ክርስቶስ ክቡር የሆነውን ስጋ እንዲመስል የእኛን የተዋረደ አካል ይለውጣል። ያን ጊዜ perfection ውስጥ እንገባለን። ሌላው ለምንድን ነው ጌታ ኢየሱስ ክርስቶስ በመነጠቅ ቤተ ክርስቲያንን የሚወስዳት? ሶስት point ኦች ነግሬያችሁ ጨርሳለሁ። ቅዱሳንም በአዲሲቷ ኢየሩሳሌም ሽልማት እንዲቀበሉ ነው። ወገኖቼ፣ እያንዳንዳችን አማኞች በጌታ ፊት የምንቀርብበት አለ። ሁለተኛ ቆሮንቶስ 5:10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የሰራውን ብድራት ይቀበላል። በስጋ የዘራውን ብድራቱን ይቀበል ዘንድ ሁላችን ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባል ይላል። ሮሜ 14:10 ላይ አንተ በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን ይላል። አንደኛ ቆሮንቶስ 3 ከ11 እስከ 15። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር ቢሆን የከበረ ድንጋይ በእንጨት በሳር ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያን ቀን ያሳያልና እያንዳንዱ ስራው እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። በአጭር ቃል ሁላችን በጌታ የፍርድ ዙፋን ፊት እንቀርባለን። ለተናገርነው ላደረግነው ብድራት የሚሰጣል። ይሄ ግን የፍርድ ዙፋን ፊት የምንቀርበው መንግስተ ሰማያትን ለመግባት ላለመግባት አይደለም። በምድር ላይ እንደ እግዚአብሔር ፈቃድ የዘራነውን መንፈሳዊ ነገራችንን reward ኣችንን ልናጭድ ነው። እንደ ስጋ ፈቃድ ደግሞ የዘራነው ካለ በዛን ቀን በጌታ ቀን ነፍሳችን ብቻ ይድናል፣ ሌላው ነገራችን ግን ይቃጠላል። ምክንያቱም በወርቅ ቢሆን በብር ወይም በከበረ ድንጋይ በእንጨት በሳር ወይም በአገዳ ቢያንጽ እያንዳንዱ ስራው ይገለጣል ይላል። መቼም በእንጨት ያነጸ፣ በሳር ያነጸ፣ በአገዳ ያነጸ ሰው ማለት ከምድር በላይ በሆነ መሬት ባበቀለቻቸው ነገር ያነጸ ሰው ቢኖር እሳት አለ፣ እሳቱ ገለባ ነውና ይበላዋል። ግን በድንጋይ፣ በከበረ ድንጋይ፣ በወርቅ፣ በብር ቢያንጽ ግን አንድ ሰው እሳት እነዚህን በቀላሉ አያቃጥልም። ስለዚህ ከምድር በታች በሆነ በከበሩ ድንጋዮች፣ በከበረ ወርቅ፣ በከበረ ማዕድን ያነጸ ሰው በጌታ ቀን ደሞዙን ይቀበላል። ምክንያቱም እሳቱን ያልፋል። እሳቱ የምድር እሳት አይደለም ወገኖቼ። መንፈስ ቅዱስ እያንዳንዳችንን ስራ የሚያሳልፍበት የራሱ መንገድ አለ። እንደ እግዚአብሔር ፈቃድ የዘራነው በሰማይ ግን treasure ሊኖረን ይችላል። አንዳንዶች ግን በምድር ላይ በልጽገው በሰማይ ላይ ድሆች ሊሆኑ ይችላሉ። እንደ ሎዶቅያ ቤተ ክርስቲያን፣ እንደ ሰምርኔስ ቤተ ክርስቲያን ደግሞ ስንመለከት ድሃ ነኝ ባለጸጋ አይደለሁም ትላለች። ጌታ ግን ድሃ አይደለሽም፣ በእኔ ዘንድ ባለጸጋ ነሽ የሚላቸው አሉ። ኢየሱስ ክርስቶስ የሚያየው በምድራችን ላይ ያለውን account ሳይሆን በሰማይ ምን ያህል treasure እንዳለን ነው። በሰማይ treasure ካለን እሳቱ ያልፍልናል። ምክንያቱም already ተፈትኖ የወጣ ስለሆነ ነው። ነገር ግን እዚሁ ዋጋችንን በደሞዛችንን እዚሁ ለታይታ የምናደርገው፣ ለእውቅና ለማድረግ፣ ማንኛውም ነገር ለወገኔ ይጠቅማል ብለን የምናደርገው እንደ እግዚአብሔር ፈቃድ ያልሆነ ነገር ሁሉ ዋጋችን ብድራታችን እዚሁ ነው የሚከፈለን። በሰማይ ምንም expect ማድረግም የለብንም። ግን እንደ እግዚአብሔር ፈቃድ የዘራነው። By the way ማቴዎስ 25ን ብታነቡት ጌታ ኢየሱስ ክርስቶስ surprise የሚያደርጋቸው ሁለቱንም ነው። አንደኛ ተርበው ያበላ፣ ተርቤ ተጠምቼ ታርዤ አልጠየቃችሁኝም የሚሉት፣ መቼ አየን፣ መቼ ተርበ፣ መቼ ተጠማን የሚሉትን እነሱም surprise ነው የሚሆኑት። እነዚህ ደግሞ እናንተ አበላችሁኝ፣ አጠጣችሁኝ፣ ተርቤ ታርዤ የሚላቸው አንተ መቼ ተርበ አየን ሲሉ ከነዚህ ከታናናሾቹ ለአንዱ ሁለቱም surprise የሚሆኑበት ሰዓት ነው። ወገኖቼ፣ ጌታ ሲመጣ ነው ሁላችንም በምድር ላይ ለዘራነው ስራ በጌታ ዙፋን ፊት ስንቀርብ እያንዳንዳችን እሳቱ ካለፈልን፣ የመንፈስ ቅዱስን እሳት አልፎ ስራችንም እኛ ልክ ነፍሳችን በክርስቶስ ደም ተዋጅታ እንደዳነች ስራችንም ከዳነልን እሰየው፣ በሰማይ አክሊል አለ። በተረፈ ግን በጌታ ቀን ነፍሳችን ብቻ ይድናል። ያ በጸጋ እንዲሁ ስላመንን ነው። ነገር ግን እነ ጳውሎስ ሲሸለሙ እኛም አብረን የምንሸለም ላንሆን እንችላለን። በጌታ ቀን ግን ነፍሳችን ግን ትድናለች። ለዚህ ቀን በ Great Tribulation ጊዜ በምድር ላይ ታላቅ መከራ እየሆነ በሰማይ የበጉ ራት እየተደረገ ለእያንዳንዱ reward የሚሰጠው ጊዜ ነው። ስለዚህ አንዱ ኢየሱስ የሚመጣው ለምድር ላይ በታማኝነት faithful ሆነው ላገለገሉት እግዚአብሔር ብድራቱን ሊከፍል ነው። የመጨረሻዎቹን ሁለቱን ብዬ ጨርሳለሁ። ሌላው ቤተ ክርስቲያንን ከታላቁ መከራ ለማዳን the Great Tribulation እንደሚመጣ ነግሬያችኋለሁ። የ7 ዓመት የያዕቆብ መከራ በዳንኤል ምዕራፍ 9 ላይ ቁጥር 27 ላይ ማየት ትችላላችሁ። ከዛ መከራ ሊያድናት ወይም deliver ሊያደርጋት ኢየሱስ ቀድሞ ይመጣል። በተለይ የ pre-tribulation አማኞች ቀድሞ ነው ኢየሱስ የሚመጣው፣ ቀድሞ ነው rapture የሚሆነው ብለን ስለምናምን ቤተ ክርስቲያንን ሊያድናት ነው የሚመጣው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 እንዲህ ይላል፣ እግዚአብሔር ለቁጣ አልመረጠንም፣ በጌታ በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ ይላል። እኛን እግዚአብሔር ለቁጣ አልመረጠንም፣ በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው። ስለዚህ የተመረጥነው በክርስቶስ ኢየሱስ መዳን ለማግኘት እንጂ ለቁጣ አልተመረጥንም። ስለዚህ በ Great Tribulation ልናልፍ አይገባም። ስለዚህ ጌታ ኢየሱስ የሚመጣው በ rapture ሊነጥቃት የሚመጣው፣ ቅዱሳንን በትንሣኤ ለመውሰድ የሚመጣው እኛ በ Great Tribulation ውስጥ ማለፍ ስለማይገባ ነው። ምክንያቱም እግዚአብሔር ለቁጣ አልመረጠንም፣ በክርስቶስ ኢየሱስ መዳንን ለማግኘት እንጂ ስለሆነ። የመጨረሻ ለምንድን ነው የመነጠቅ ዓላማው እና መነጠቅ አስፈለገው? ቅዱሳን በበጉ ሰርግ ተካፋዮች እንዲሆኑ። ራእይ ምዕራፍ 19 ከ7 እስከ 8፣ የበጉ ሰርግ ስለደረሰ ሚስቱ ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብር ለእርሱ እናቅርብ። ያጌጠና የጠራ ቀጭን የተልባ እግር ልብስ እንድንጎናጸፍ ተሰጥቶናል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነው ይላል። የበጉ ሰርግ ስለተዘጋጀ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ። ምክንያቱም ኢየሱስ ክርስቶስ bridegroom ሆኖ እንደ ባል ነው የሚመጣው። ምክንያቱም ሚስቱን ሊወስዳት፣ ይሄ በ rapture ጊዜ ነው። በ rapture ጊዜ ኢየሱስ ክርስቶስ የሚመጣው እንደ bridegroom ነው፣ እንደ ሙሽራ ነው። አካሉን ሙሽሪትን ሊወስዳት ነው። ለዚህ ነው ሙሽራ ጌጠኛ ልብሷን ለብሳ አምራ ደምቃ መጠበቅ ያለባት። በ second coming ጊዜ ግን ጌታ ኢየሱስ ክርስቶስ እንደ ንጉስ ነው የሚመጣው። ለ1000 ዓመት millennium ሊነግስ በምድር ላይ ስለሚመጣ እንደ ንጉስ፣ እንደ ይሁዳ አንበሳ ሆኖ እንጂ የሚመጣው እንደ bridegroom አይደለም። ምክንያቱም በዛን ጊዜ ላመኑትም ላላመኑትም ነው የሚገለጠው። እንደ ገዢ፣ እንደ ይሁዳ አንበሳ ልክ በዳዊት ዙፋን ላይ እንደሚነግስ ገዢ ሆኖ ነው የሚመጣው። በ rapture ጊዜ ግን ኢየሱስ ክርስቶስ አካሉን እንደሚወስድ አንድ ሙሽራ ነው የሚመጣው። በመላእክት ታጅቦ ነው የሚመጣው። ለምን? አካሉን ሊወስዳት ነው። እኛ አሁን ብዙ local church ልንሆን እንችላለን፣ ግን በቤተ ክርስቲያን በሰማያዊ universal church አንድ ብቻ ነች። ከነገድ ከቋንቋ የተዋጀች አንድ ነች። ጌታ እሷን አካል ሊወስዳት ነው እና ስለዚህ እሷን ሊወስዳት ሲመጣ ግን እዛ በሰማይ ደግሞ ድግስ አለ። ለዚህ ቅዱሳንን ታድመናል ማለት ነው። ምክንያቱም ክርስቶስ አካል ነን። እስራኤል ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል የእግዚአብሔር ቃል። እስራኤል ለእግዚአብሔር እንደ ሚስት ሆና ነበር የምትታየው። ማለት ለምንድን ነው እግዚአብሔር በባልና ሚስት የሚያደርገው? Covenant ስላለ ነው። ቃል ኪዳን ስላለ ነው። በብሉይ ኪዳን እግዚአብሔር በ Abrahamic covenant ስለነበረ እስራኤል ቃል ኪዳን ስላላት እንደ ቃል ኪዳን ሚስቱ ነበር የሚያያት። እንዲሁ ደግሞ ቤተ ክርስቲያን በክርስቶስ አዲስ ኪዳን ደም ቃል ኪዳን ስለገባላት በደሙ የተዋጀን ከነገድ ከቋንቋ ስለሆንን እኛም እንደ አካል፣ እንደ ሙሽራ፣ እንደ ቤተ ክርስቲያን ሚስቱ ነው ተቆጥረን። ስለዚህ ጌታ ኢየሱስ አካሉን ሊወስድ ነው የሚመጣው። ለዚህ ነው ሐዋርያ ጳውሎስ ለኤፌሶን ሲጽፍ በባልና በሚስት መካከል ያለው ሚስጥር ታላቅ ነው ይላል። በቤተ ክርስቲያንና በክርስቶስ ኢየሱስ ያለው ሚስጥር ይገልጣል። ጌታ ይባርካችሁ። ጨርሻለሁ።